في هذا በዚህ ሐዲስ ውስጥ دليل መረጃ አለ على أنه ينبغي لنا ለእኛ ተገቢ መሆኑ نحن المسلمين እኛ ሙስሊሞች። ይህንን ቀጣዩን በሚገባ አዳምጡት፣ ጠቃሚያችን ነው። ሁሉም ጠቃሚ ከመሆኑ ጋር አንዳንዱ ደግሞ ባለማወቅ የተዘፈቅንበት ነገር ስለሆነ ራሳችንን እናስተካከል ዘንድ ይጠቅመናልና ማለት ነው። وفي هذا دليل على أنه ينبغي لنا نحن مسلمين أن نغيظ الكفار بالقول وبالفعل لأن هكذا أمرنا. ከዚህ የምንረዳው እኛ ሙስሊሞች ተገቢያችን ነው أن نغيظ الكفار ከሃዲያኖችን ልናበሳጫቸው፣ ልናስቆጫቸው፣ ውስጣቸው እርር እንድል፣ ውስጣቸው ምን ልበለው ውስጣቸው እርር ብግን ነው የሚባለው አማርኛ ስክን እንዲሉ ማለት ይሄ ገይዝ የሚባለው ነገር ውስጣቸው እንዲቃጠል ማድረግ ማለት ነው። ውስጣቸው እንዲቃጠል ማድረግ ከሃዲያኖችን ለእኛ ተገቢ ነው። ቢልቀውሊ በንግግርም ሆነ ወቢልፊዕሊ በተግባር፣ በንግግራችንም በአንደበታችን በመናገር በተግባራችን እንዲቃጠሉ ማድረግ ያለብን። በአጠቃላይ ከሃዲ ማንም لأن እኛ هكذا ልክ በዚህ መልክ ኡሚርና ታዘናልና በንግግርም ይሁን በተግባር ማለት ነው። ከሃዲያኖች እንዲበሳጩና እንዲናደዱ እንዲቃጠሉ ውስጣቸው እርር ብግን እንዲሉ ማለት ነው በማድረግ በንግግርም በተግባርም ታዘናል። قال الله سبحانه وتعالى يا أيها النبي جاهد الكفار والمنافقين واغلظ عليهم። አንተ ነቢይ ሆይ جاهد الكفار ከሃዲያኖችን ታገላል፣ والمنافقين ሙናፊቆችን አስመሳዮችንም ታገላቸው፣ ሁለቱንም ማለት ነው። ኩፋሮችንም ሙናፊቆችንም ታገላቸው። واغلظ عليهم በእነሱ ላይም ጨክን አለ አላህ፣ ጨካኝ ሁንባቸው። واغلظ عليهم ርህራሄ የሚባል ነገር እንዳይሰማ፣ እዝነት መለስለስ የሚባል ነገር እንዳይሰማ واغلظ عليهم ጨክን አለ አላህ عز وجل በከሃዲያኖች ላይ በሙናፊቆች ላይ። እስላም ይህንን ያስተምራል። በከሃዲ ላይ ብርቱ እንድትሆን፣ በሙናፊቅ ላይ ጀግና እንድትሆን፣ እንዳትደራደር፣ ልፍስፍስ እንዳትሆን፣ ናም በንግግርም ሆነ በተግባር ናም እነሱን መታገል እንዳለብንና እነሱን ላይ ጨካኝ መሆን እንዳለብን ማለት ነው ኢስላም የሚያስተምረን። وقال الله تعالى ولا يطؤون موطئا يغيظ الكفار ولا ينالون من عدو نيلا إلا كتب لهم به عمل صالح. ሱረት ተውባ ላይ الله عز وجل ይላል ولا يطؤون አይረግጡም ይላል። ማን? አማኞች። ولا يطؤون በእግሮቻቸው አይረግጡም፣ موطئا የተለያዩ ስፍራዎችን ማለት ነው። የተለያዩ ስፍራዎችንና ቦታዎችን ሙስሊሞች ማለት ነው በእግራቸው አይረግጡም። የጊዙ الكفار ከሃዲያኖችን የሚያስቆጭና የሚያበሳጭ ሆነ። ወላ የናሉነ አያገኙም፣ ሚን ዐዱዊን ከጠላቶቻቸው ማለት ነው አንድ ነገር አያገኙም። መግደል ሊሆን ይችላል፣ ማቁሰል ሊሆን ይችላል ከሃዲያኖችን ማለት ነው። ከጠላቶቻቸውም የሚጎዳን ነገር አያገኙም። ኢላ ኩቲበ ለሁም ለእነርሱ የሚጻፍላቸው የሚከተብላቸው ቢሆን እንጂ ቢሂ በዛ ማለት ነው። የከሃዲያኖችን ቦታ በእግራቸው ሲረግጡት ከሃዲዎች የሚበሳጩ ከሆነ ያው ምንድነው ተግባር ማለት ነው። ቦታቸው ላይ ብቻ ስለረገጡ ነው። እንዲሁም ደግሞ ወላ የናሉነ ሚን ዐዱዊን ነይለን የሚጎዳ የሆነ ነገር ከከሃዲያኖች መግደል ሊሆን ይችላል፣ ማቁሰል ሊሆን ይችላል። ይህንም አያገኙም ኢላ ኩቲበ ለሁም ቢሂ በዚህ ድርጊታቸው የሚጻፍላቸው ቢሆን እንጂ ዐመሉን ሷሊሑን መልካም ስራ የሚጻፍላቸው ቢሆን እንጂ። ሱብሓነላህ ከሃዲዎችን የሚያበሳጭ ነገር ንግግርም ይሁን ተግባርም ይሁን በእግርህም የምትረግጥ ቦታ የሆነ ቦታን በመርገጥም ይሁን የሚያበሳጫቸው ከሆነ ለአንተ ምን ይጻፍልሃል? ዐመል ሷሊሕ። ሱብሓነላህ። ስለዚህ ነው ዐመልን ሷሊሕ መልካም ስራ የሚባለው አውጁሁ በጣም በርካታ ነው የሚሉት ዑለማዎች። ለዚህ በሶላት፣ በዘካ፣ በጾም፣ በተለያዩ ነገር የሚገደብ ነገር አይደለም። ዒባዳ ናም ጃሚዓ ነገር ነው። ኩል አልአቅዋል ወልአፍዓል አልዛሂራ ወልባጢና التي يرضاها الله عز وجل አላህ የሚወደው ነገር ከሆነ ንግግርም ይሁን ተግባርም ውጫዊ ሊሆን ይችላል ውስጣዊ የዒባዳ ዘርፉ በጣም ብዙ ነው። ይህ ያው ራሱ ተመልከት፣ አማኞች ማለት ነው ከሃዲያኖችን የሚያስቆጭ የሆነን ቦታ በእግራቸው ሲረግጡት ለአላህ የአላህ ለአማኞች ዐመል ሷሊህ ይከተብላቸዋል። ከከሃዲያኖች የሆነ ነገር አያገኙም ከሃዲያኖችን መግደል ሊሆን ይችላል። ከሃዲያኖችን ማቁሰል ሊሆን ይችላል። የሆነ ነገር አያገኙም። አሁንም በዛ ለነሱ የሚጻፍላቸው የሚከተብላቸው ቢሆን እንጂ ዐመል ሷሊሕ። طيب ومن المؤسف ይላሉ። ይሄ ነው ተከታተሉ ሰልኳቸው። ومن المؤسف እጅግ በጣም የሚያሳዝነው ነገር አሉ أن منا ከኛ መካከል ከሙስሊሞች መካከል من يدخل عليهم السرور والفرح በካሃዲያኖች ከሃዲ ከተባለ አይሁድም ይሁን ነሳራም ይሁን ወሰንይም ይሁን እሳት አምላክም ይሁን ማንም ማንም ከሃዲ ከሃዲ። ومن المؤسف እጅግ በጣም የሚያሳዝነው ነገር አሉ أن منا ከኛ ውስጥ መን ሰው አለ يدخل የሚያስገባ የሆነ عليهم በከሃዲያኖች ላይ السرور ደስታንና والفرح ፈረሕን ልባቸው ውስጥ እንዲገባ የሚያደርጋለ፣ እንዲንቦሻቦሹ ያደርጋቸዋል፣ እንዲደሰቱ ያደርጋቸዋል። አይና ይሄ እጅግ በጣም የሚያሳዝን ድርጊት ማለት ነው። ከሙስሊሞች የማይጠበቅ ሙስሊሞች ማድረግ ያለባቸው ከሃዲያኖች እንዲበሳጩ ናም እንዲናደዱ የሚያደርግ ነው ከአማኝ የሚጠበቀው ማለት ነው። ነገር ግን የሚያሳዝነው ከኛ ሰው ከኛ ውስጥ ማለት ነው ከፊሉ أن منا من يدخل عليهم السرور والفرح وربما يشاركهم አንዳንዱ ደግሞ ሙሻረካ የሚያደርጋል የሚሳተፋል في أعيادهم الكفرية ኩፍርያ በሆነው በዓላቸው ውስጥ አብሮ የሚሳተፋል። التي እነኛ አዕያዶቻቸው በዓሎቻቸው لا يرضاها الله አላህ ስብሓነሁ ወተዓላ የማይወዳቸው የሆኑ አላህን የማይወዳቸው የሆኑ አላህን የሚያስቆጡ የሆኑ በዓሎቻቸው ላይ የሚሳተፉ የሆኑ ሰዎች አሉ። ደስታን በልባቸው ላይ ማስገባት ብቻ ሳይሆን የሚሳተፍም ሙሻረካ የሚያደርጋለ። وربما يشاركهم في أعيادهم الكفرية التي لا يرضاها الله بل يسخط عليها አላህ ስብሓነሁ ወተዓላ የሚጠላው የሆነን ማለት ነው። እናቴ፣ አባቴ፣ አክስቴ ስለሆነች አጎቴ፣ ጎረቤቴ፣ ባልንጀራዬ፣ የሥራ ጓደኛዬ የሚባል ነገር የለም በኢስላም። የተለያየ ኮተትን አትደርድር። ከሃዲ ከሃዲ ነው። ከሃዲ የአላህ ስብሓነሁ ወተዓላ ጠላት ነው። የአማኞች ጠላት ነው። የነቢያቶች ጠላት ነው። የመላኢካዎች ጠላት ነው። የስዲቆች፣ የሹሃዳዎች፣ የሷቂ ሁሉም ጠላት ነው። ጠላት አድርገህ ነው መያዝ ያለብህ ማለት ነው። እሱ ነዓም በኩፍር ያዘለ በሆነው ማለት ነው በዓሉ ሲገለገል ማለት ነው። ይህን በዓሉን አልኩፍርያ የሆነውን በዓሉን ዒዱን ሲያከብር ሙሻረካ ማድረግ ደግሞ በጣም ከባድ ነው። በጣም ከባድ ነው። ወደፊት ምን እንደሚሉ ዑለማዎች እናያለን። طيب بل يسخط عليها والتي يخشى እነኚህ በዓሎቻቸው የከሃዲያኖች በዓሎቻቸው ማለት ነው የሚያስፈሩ የሆኑ أن ينزل العذاب አላህ ቅጣትን ያወርድባቸዋል ተብሎ عليهم በእነሱ ላይ وهم እነሱ يلعبون እየተጫወቱ بهذه الأعياد በእነኚህ ዒዶቻቸው ላይ ኩፍርያ በሆኑ በዓሎቻቸው ላይ እየተጫወቱ ያለ አላህ ስብሓነሁ ወተዓላ የቅጣት ዝናብ ያዘንባቸዋል ተብሎ የሚያሰጋ በሆነው በዓላቸው ላይ አብረው የሚሳተፉ ሰዎች መኖራቸው من المؤسف እጅግ በጣም የሚያሳዝን ነገር ነው። يوجد من الناس ከሰዎች ውስጥ ይገኛል። يوجد من الناس ከሰዎች ውስጥ ይገኛል። والعياذ بالله አላህ ይጠብቀንና من لا قدر للدين عنده ለዲኑ ማለት ነው ምንም ቦታ የሌለው ማለት ነው። من لا قدر للدين عنده ለዲኑ ምንም አይነት ቦታ የሌለው ሰው ይገኛል። يوجد من الناس والعياذ بالله ለዲኑ ግድየለሽ የሆነ ሆዳም ማለት ነው። ለሆዱ ያደረ የሆነ ነዓም ጧት ማታ የሚያሳስበው የራሱ ገቢው የገቢው ምንጭ ሊሆን ይችላል። የራሱ ህይወቱ ብቻ የሚያሳዝነውና የሚያጨናንቀው የሆነ ሰው አለ። من لا قدر للدين عنده ለዲኑ ማለት ነው ለእምነቱ ለዲኑ ምንም ቦታ የሌለው ግምት የማይሰጥ የሆነ ማለት ነው። كما قال ابن القيم رحمه الله تعالى ابن القيم እንዲህ ሲሉ እንደገለጹት ሁሉ في كتابه أحكام أهل الذمة أحكام أهل الذمة የሚባል ኪታብ አላቸው ኢብኑል ቀይም رحمه الله تعالى። እዚህ ኪታባቸው ላይ ኢብኑል ቀይም አላህ ስብሓነሁ ወተዓላ ይዘላቸውና أحكام أهل الذمة أهل الذمة ብሎ ማለት ግብር እየገበሩ በሙስሊሙ ቁጥጥር ሆነው ግብር እየገበሩ የሚኖሩ የሆኑ ከሃዲያኖች ማለት ነው። እነሱ ራሱን የቻለ አሕካም አላቸው። ሙስሊሙ ጋር ሲኖሩ ምን ማድረግ እንዳለባቸው፣ በሙስሊሙ ውስጥ ተንበርክከው ሲኖሩ ምን ማድረግ እንዳለባቸው የሚገልጸው ከሆነው ኪታባቸው ላይ እብኑል ቀይም رحمه الله تعالى ምን ላሉ? من ليس عنده قدر للدين يشاركهم في الأعياد ويهنئهم አሉ። الله أكبر። من ليس عنده من ሰው አሉ ليس عنده እርሱ ጋር የሌለው የሆነ ሰው አሉ፣ እርሱ ጋር የሌለው የሆነ ሰው ልቡ ላይ ማለት ነው قدر للدين ለዲኑ ማለት ነው ምንም ቦታ የማይሰጥ የሆነ አለ፣ ለዲኑ ምንም አይነት ቦታ የማይሰጥ የሆነ ሰው يشاركهم ይሳተፋል في الأعياد ከሃዲያኖች እነኛን እነማን እነኚህ ዚማዎች ማለት ለሙስሊሙ ተንበርክከው የሚኖሩት እንኳን እስላምን አይዋጉት። ለምን? ግብር እየገበሩ ነው፣ ተዋርደው ነው የሚኖሩት። ምክንያቱም የተናገሯቸው أحكام أهل الذمة ነው አይደል? እንደዚህ እስላምን እያንቋሸሹ እስላምን እየወጉት እንኳ አይደለም፣ የበታች ነው ተዋርደው የሚኖሩ የሆኑ ከሃዲዎችን በተመለከተ ግብር እየገበሩ የሚኖሩት ማለት ነው። من ليس عنده قدر للدين ዲን ላይ ምንም አይነት ደረጃ የሌለው፣ ለዲኑ ቦታ የሌለው፣ ልቡ ላይ ክብር ለዲኑ ክብር የማይሰጥ يشاركهم ከነሱ ጋር ይሳተፋል አሉ في الأعياد በዓሎቻቸው ላይ ويهنئهم እንኳን አደረሳችሁ ይላቸዋል። الله أكبر። መልከት እነኚህ የሱና ዑለማዎች የሱና አንበሶች نعم የተውሂድ አንበሶች የሚሉትን ሰምተህ ዋቂዑ አገራችን ላይ እየተደረገ ያለውን ስታይ እንግዲህ ማን ባጢል ላይ እንዳለ ማን ሐቅ ላይ እንዳለ ይለይልሃል ማለት ነው። የከሃዲያኖች በዓሎች ሲመጡ ምንድነው እየተደረገ ያለው ሀገራችን ላይ? አሁንማ ቤተክርስቲያን ሁሉ ቤተክርስቲያን ነው ወላ የሚያከብሩበትን ቦታ ይጠርጉላቸዋል አሉ። እንደዛ ይመራል እ የዛን ደግሞ አኗኗር ይነጽዳል። ሱብሃንአላህ ተመልከት። ይሄ ደግሞ በቃ ከተህኒአው አልፎ ማለት ነው። በቃ እንዲመቻቸው እነሱ አብሮ በዓላቸው ይበልጥ ውበት እንዲጨምር አይደል እያደረጉ ከጎናቸው ቆመው እየጠረጉላቸው ማለት ነው። أعوذ بالله من هؤلاء الأشرار نسأل الله السلامة والعافية الله يكفينا من شرورهم والله
በስም የተለየ ነው። በስም የተለየ ነው።
በስም ነው የተለየ ነው።
እናንተ
من ليس عنده قدر للدين ተመልከት። አሁን ለዲኑ ስብሓን ትልቅ ቦታ የሚሰጥ ለዲኑ ትልቅ ግምት የሚሰጥ ከሃዲያኖች አዕያድ በዓሎች ላይ ሙሻረካ ያደርጋል። ለዲኑ ግን من ليس عنده قدر للدين ለዲኑ ቦታ የሌለው ግድየለሽ የሆነ ሰው ማለት እሱ يشاركهم في الأعياد አዕያዶቸው ላይ አዕያድ ላይ ሙሻረካ ያደርጋሉ ይሳተፋል አሉ። ويهنئهم እንኳን አደረሳችሁ ይላቸዋል። أحكام أهل الذمة አንደኛው ሙጀለድ 441 ቁጥር ላይ ማለት ነው። هذا ምንድን ነው የሚሉት ዑለማዎች تأييد للبدع وتشجيع عليها وإقرار لهم ምን ማለት ነው? አሁን እንኳን አደረሳችሁ ማለት ሙሻረካ ማድረግ ምንድን ነው? ይህን አዲስ የፈጠሩትን ፈጠራ ምን ማድረግ ነው? ማጠናከር። በዛ ላይ ደግሞ እነሱን ምን ማለት ተሽጂዕ እንዲበረታቱ ማድረግ፣ ወከዛሊክ ኢቅራሩ ለሁም ይህን ባጥላቸው ምን ማድረግ ነው? ማጽደቅ፣ መቃወም ሳይሆን ማጽደቅ አለበት። ቃለ ኢብኑል ቀይም እዛው አህሉ ማነው አሕካሙ አህል ዚማ ከሰኝ ኪታባቸው ላይ ምን ይላሉ? ሪያድ ሷሊሂን ላይ የለም ይሄ ሸርሁ ላይ ማለት ነው። قال ابن القيم وأما التهنئة بشعائر الكفر ይላል المختصة به فحرام بالاتفاق። التهنئة እንኳን አደረሳችሁ ማለት بشعائر الكفر المختصة به ኩፍር የሚገለጽባቸው የሆኑ ሻዒሮች መገለጫዎች አሉ። የከሃዲያኖች በዓል ማለት እምነታቸውን የሚገልጽበት የሆነ ማለት ነው። እዚህ ላይ እንኳን አደረሰ ማለት فحرام بالاتفاق በዑለማዎች የጋራ ስምምነት ሐራም ነው አሉ። مثل أن يهنئهم ምሳሌ አለ እንኳን ደስ አላችሁ ማለትን ይመስል بأعيادهم በተለያዩ በዓሎቻቸው ላይ وصومهم ጾማቸውንም ገና ሲገባ ሊሆን ይችላል ሲጀምሩ ሲጨርሱም ሊሆን ይችላል። አሁንም እዚህ ላይ ጾማቸውን ሲጀምሩም ሲጨርሱም እንኳን አደረሳችሁ የሚላቸው ከሆነ كذلك ከተለያዩ በዓሎቻቸው ላይ እንኳን አደረሳችሁ። ይሄ ምንድነው? ይሄ شعائر الكفر የኩፍር መገለጫ المختصة به በኩፍር የተገደበ የሆነ የኩፍር መለያ በሆነው ላይ እንኳን አደረሳችሁ ብሎ ማለት ይሄ በዑለማዎች የጋራ ስምምነት ሐራም ነው አሉ።
فيقول አሉ ሲናገሩ عيد مبارك عليك ይለዋል። ብቻ عيد مبارك عليك ይችን ቃል መናገር የሚመስል فهذا አሉ إن سلم فاعله፣ ይህን አዳምጡት። إن سلم فاعله ማነው? إن سلم قائله، إن سلم قائله عيد مبارك عليك ሲለው ከሃዲ ለሆነ ሰው በሀገራችን ምን ማለት ነው? አማርኛ እንኳን ምንድን ነው? እንኳን ደስ አላችሁ አይደል? እንኳን አደረሳችሁ፣ እንኳን ደስ አላችሁ ምሳሌ መልካም በዓል እንመኝላችኋለን፣ መልካም በዓል ያድርግላችሁ። ይችን ቃል ለከሃዲያን የሚናገር የሆነ ሰው إن سلم قائله من الكفر፣ ይችን ቃል የሚናገር ሰው ከክህደት ካመለጠ፣ ካፊር ከመሆን ካመለጠ አሉ فهو من المحرمات፣ من المحرمات ሆኖ ምንም አያጠራጥርም። እንደው ካፊር ከመሆን ካመለጠ ይላሉ። ገብቷችኋል? አሁን በጀዝም አድርገው ካፊር ነው አላሉ፣ ግን إن سلم አሉ። فهذا إن سلم قائله من الكفر ከክህደት ከዳነ ካመለጠ فهو من المحرمات وهو بمنزلة أن تهنئه بسجوده للصليب፣ ልክ ለመስቀል ማለት ነው። ከሃዲ የሆነ ሰው ካፊር ማለት ነው። ለመስቀል ስጁድ ሲያደርግለት ተህኒአ ልክ እንደማድረግ ነው። እንኳን ደስ አለ ብለህ ለመስቀል እየሰገደ ያለ አንድ ከሃዲ ለመስቀል እየሰገደ ያለ ተህኒአ እንደማድረግ ነው። የተለያዩ በዓሎቻቸው ሲመጡ እንኳን አደረሳችሁ ብሎ ማለት። ይህንን ቃል የሚናገረው ሰው إن سلم قائله من الكفر ከክህደት ካመለጠ ከሃዲ ካልሆነ ማለታቸው ነው። فهو من المحرمات ሐራም ከሆኑ ነገሮች መሆኑ ምንም አያጠራጥርም አሉ። ምንም አያጠራጥርም አሉ። وهو بمنزلة أن تهنئه بسجوده للصليب ይላሉ أحكام أهل الذمة ከሰኝ ክታባቸው ላይ እብኑል ቀይም رحمه الله تعالى። በወቅታችን እየተደረገ ያለውን ቢያዩ ምን ይሉ ይሆን እኚህ ዑለማዎች? طيب ወደ ርዕሳችን እንመለስ። እብኑል ቀይም رحمه الله تعالى እንግዲህ من ليس عنده قدر للدين يشاركهم في الأعياد ويهنئهم ብለዋል። ዲኑ ላይ ምንም አይነት ቦታና ለዲኑ ክብር የማይሰጥ የሆነ ሰው እነሱ ጋር ሙሻረካ ያደርጋል፣ ዒዳቸው ላይ በዓሎቻቸው ላይ ይገኛል ብለዋል። እንኳን አደረሳችሁ ይላቸዋል ብለዋል። وكيف يدخل السرور على أعداء الله وأعدائك፣ እንዴት وكيف يدخل السرور አማኝ የሆነ ሰው ደስታን እንዴት ነው ከሃዲያኖች على أعداء الله አላህ سبحانه وتعالى ጠላቶች ልብ ውስጥ የሚያስገባው፣ وأعدائك የራስህ ያንተው ጠላቶች ላይ እንዴት ነው ደስታን የምታስገባው? وكيف يدخل السرور على أعداء الله وأعدائك በአላህ ጠላቶች ልብ ላይና በአንተም ጠላቶች ልብ ላይ እንዴት ነው ደስታን ልባቸው ላይ እንዲገባ የምታደርገው? أدخل عليهم በእነሱ ላይ ማስገባት አለብህ ما يحزنهم እንዲተክዙና እንዳዝኑ የሚያደርግ ነገር፣ ويغيظهم እንዲበሳጩና እንዲቆላጩ የሚያደርግ ነገር ነው ማስገባት ያለብህ። ሸሪዓ ይሄ ነው የሚያዘው። يا أيها النبي جاهد الكفار والمنافقين واغلظ عليهم። ይሄ ነው كيف የአላህን ጠላቶችና የራስህን ጠላቶች ማለት ነው እንኳን አደረሳችሁ እያልክ ሽርክ ኩፍር በሆነው በዓላቸው ማለት ነው እንዴት ነው ደስታ ልባቸው ውስጥ የምታስገባው? أدخل عليهم ما يحزنهم አሉ ويغيظهم የሚያበሳጫቸው እንዲናደዱ የሚያደርግ ነገር ነው ማስገባት ያለበት። وأدخل عليهم በእነሱ ላይ አስገባባቸው أشد ما يكون من الضيق እንደው ልባቸው እንዲጨናነቅ የሚያደርግ ነገር እጅግ በጣም ብርቱና ጠንካራ የሆነውን ነው ታግለህ ልባቸው ውስጥ እንዲገባ ማድረግ ያለብህ በተግባርም ይሁን በንግግር። وأدخل عليهم أشد ما يكون من الضيق هكذا أمرنا በዚህ መልክ ነው የታዘዝነው ይላል። ሱብሓነላህ እኛ የታዘዝነው በዚህ መልክ ነው። አልቀውሉ ሙፊድ ላይ ታስታውሱ ከሆነ ሼኽ ኢብኑ ዑሰይሚን ኪታቡ ተውሂድ ሸርህ ላይ ማለት ነው ቀውሉ ሙፊድ ስንቀራ ታስታውሳላችሁ። ኢማሙ አሕመድ ረሒመሁላህ አንድ ነስራኒ በአጠገቤ ሲመጣ ሲያልፍ ይላል አይኖችን እጨፍናለሁ ይላል። አልቀውሉ ሙፊድ ዐላ ሸርሕ ኪታብ ተውሂድ ሼኽ ኢብኑ ዑሰይሚን ረሒመሁላህ ተዓላ ኪታብ ላይ ማለት ነው። አንድ ነስራኒ ሲመጣ አይንን እጨፍናለሁ አሉ በአጠገቤ እስከሚያልፍ አልፎ እስከሚሄድ ድረስ አሉ ከኔ እስከሚርቅ ድረስ። ለምን ሲሏቸው ዒላውን ሲናገሩ አላህ በሰጠኝ በሁለት ጸጋዎች የአላህ ስብሓነሁ ወተዓላን ጠላት ላለማየት ላለመመልከት ይላል።
ሱብሓነላህ፣ እኛ የት ነው ያለው? የእነኝህን ዑለማዎችን ታሪክ ሲሰማ እኛ የት ነው ያለው? የት ነው ያለው? ነገር ግን ስልጣን ያሰከራቸው ኢኽዋኖች መሰሎቻቸው፣ ነዓም የወር ደመወዝ ያሰከራቸው እንዳለውን ብትነግራቸው የት ነው ያለው ነው የሚሉት። የት ነው ያለው? የኋላ ቀር ገገማ ምንድን ነው የሚለው ነው የሚሉት። የሉም እነሱ ነጥቀው ሂደዋል፣ በረው ሂደዋል። እነሱ ሌላ ዓለም ነው ያለው፣ ሌላ ዓለም ነው ያሉት። በቃ ሱብሓነላህ። ሸሪዓችን አንተ በምትችለው ልክ ማለት ነው ከሃዲያኖችን እንዲበሳጩ እንዲተክዙ እንጂ ልባቸው ውስጥ ደስታ እንዲገባ ማድረግ የለብህም። ልባቸው ውስጥ ደስታን መጫር የለብህም። አንተ ሰበብ መሆን የለብህም። እነሱ ዒድ ላይ ይህ አልኩፍርያ የሆነው አዕያዳቸው ላይ እንዴት ነው ተሳትፎ የምታደርገው? እንኳን አደረሳችሁ እንድትላቸዋለህ። ልክ እንኳን አደረሳችሁ ብሎ ማለት እኮ ለሶሊባቸው ለመስቀላቸው ሲሰግዱ እንኳን ደስ አላችሁ እንደማለት ነው እያሉ ነው ኢብኑል ቀይም። ይህን የሚያደርጉ ሰዎች ደግሞ ለዲናቸው ምንም ቦታ የሌላቸው ናም ሰዎች ናቸው ነው የሚሉት ኢብኑል ቀይም ረሒመሁላሁ ተዓላ። وأدخل عليهم أشد ما يكون من الضيق هكذا أمرنا በዚህ መልክ ነው የታዘዝነው አሉ። لأنهم ምክንያቱም ከሃዲያኖች ማንኛውም ከሃዲ أعداء لنا ለእኛ ጠላቶቻችን ናቸው። وأعداء لله የአላህ ጠላቶች ናቸው። ولدينه ለአላህ ስብሓነሁ ወተዓላ ዲንም ጠላቶች ናቸው። لأنهم أعداء لنا ለእኛ ጠላቶቻችን ናቸው። وأعداء لله ለአላህ ስብሓነሁ ወተዓላ ጠላቶች ናቸው። ولدينه ለአላህ ዲንም ጠላቶች ናቸው። وللملائكة ለመላኢካዎችም ጠላቶች ናቸው። والنبيين ለነቢያቶች ሁሉ ጠላቶች ናቸው። والصديقين ለስዲቆችም ጠላቶች ናቸው። والشهداء ለሹሃዳዎችም ጠላቶች ናቸው። والصالحين ለአላህ ደጋግ ባሪያዎችም በአጠቃላይ ለደጋጎች ጠላቶች ናቸው። ለዚህ ሁሉ ለአላህ ዲን፣ ለመላኢካዎች፣ ለነቢያቶች፣ ለሷሊሆች፣ ለስዲቆች፣ ለሹሃዳዎች ጠላት የሆኑ ከሃዲያኖችን እንዴት ነው የምታስደስታቸው? ልባቸው ውስጥ ደስታ እንዲጭር የምታደርገው ለምንድን ነው? ይሄ ትክክለኛ ለዲኑ ግምት የሚሰጥ የሆነ ዲኑን የሚያከብር የሆነ ሰው ማለት ነው በፍጹም አያደርገውም ነው። አሳፋሪ የሆኑ ሰዎች ናቸው ይህን የሚያደርጉት ነው። ሱብሓነላህ። ይሄ ሐቂቀተን በደንብ ይሰመርበት፣ በደንብ አንብቡት። ይሄ ሼክ ኢብኑ ዑሰይሚን የተናገሩ ያሉት ማለት ነው። እገሌ ጎረቤቴ ነው፣ በቃ በህፃንነታችን ጀምረን አብረን ያደግነው፣ በጣም እወደዋለሁኝ፣ በጣም እወዳታለሁኝ እንዳለ እኮ ተዝቢያች ላይ ጠላት ጠላት ነው። የአላህ ጠላት መሆኑ መጀመሪያ ማወቅ አለ። ማንኛውም ከሃዲ ከእናት ከአባት ጀምሮ ማለት ነው። ማንኛውም ከሃዲ እስከሆነ ድረስ የአላህ ጠላት መሆኑን ያንተ አባት ያንተ እናት ስለሆነች የአላህ ጠላት መሆን ያመጣሉ እንዴ? ያመጣሉ? አይመጣም። ጠላት ጠላት ነው። ካፊሮች የአላህ ጠላቶች ናቸው አሉ። የራስህም ጠላቶች ናቸው አሉ። ለአላህ ዲን የአላህ ዲን ጠላቶች ናቸው አሉ። የመላኢካዎች ጠላቶች ናቸው አሉ። የነቢያቶች ጠላቶች ናቸው። የስዲቆች ጠላቶች ናቸው። የሹሃዳዎች፣ የሷሊህ የእነኚህን የአላህ ደጋግ ባሪያዎች ጠላቶች እንዴት ነው ወዳጅ አድርገህ ይዘህ ልቡ ላይ ደስታን የምትጭረው? أدخل عليهم أشد ما يكون من الضيق የቻልከውን ያህል ልባቸው እንዲጨናነቅ የሚያደርግ ነገር ነው ልባቸው ውስጥ እንዲገባ ሰንጥቆ እንዲገባ ማድረግ ያለብህ ይላሉ ሼኹ ረሒመሁላሁ ተዓላ። المغيرة ማነው المهم أن المغيرة ابن شعبة رضي الله عنه المغيرة ابن شعبة የተባለው ሰሓቢይ وقف ቆመ على رأس رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ጣገባቸው ቆመ። وبيده በእጁ السيف ሰይፍ ይዞ ማለት تعظيما له ለመልእክተኛው عليه الصلاة والسلام ክብር የሚሰጥ ሲሆንና حتى إنه في أثناء تلك المراسلة እንደውም አሉ ተጨማሪ ደግሞ የነቢዩ عليه الصلاة والسلام ክብር ይበልጥ ለማጉላትና ከፍ ለማድረግ في أثناء تلك المراسلة በእነኚህ ያው እየተላላኩ ነው ያሉት መኮችና እነ መካ ላይ ያሉ ሰዎችና ነቢዩ ዓለይሂ ሰላቱ ሰላም ጋር ዑምራ ከመዲና ሊሰሩ ስድስተኛው ዓመት ላይ እንደመጡ አትገቡም ብለው ናገሯቸውና ሙራሰላ ተደረገው መካከል ላይ ተጣጣማ ነው መልእክት መላላክ ማለት ነው። በዛ መልእክት በሚላላኩበት ወቅት ላይ ፈዐለ ሰሐበቱ ሰሐባዎች የፈጸሙት ነገር ሸይአን የሆነ ነገር አድርገዋል። ላ የፍዐሉነሁ ፊል ዓደቲ በሌላ ጊዜ የማያደርጉት የሆነ ማለት ነው። በሌላ ጊዜ የማያደርጉት ነገር አደረጉ ሰሐባዎች ለነቢዩ ዓለይሂ ሰላቱ ወሰላም። ካነ ዓለይሂ ሰላቱ ወሰላም መልእክተኛው ዓለይሂ ሰላቱ ወሰላም ነበሩ በዛ ወቅት ማለት ነው። ከመኮች ጋራ ሙራሰላ እያደረጉ ሐታ ዑስማን ተገለዋል ተብሎ ሙባይዓ ሁሉ ተደርጓል። ጦር ሊከፈት ማለት ነው።
እነሱ ለጦር አይደለም የመጡት፣ ዑምራ አድርገው ወደ መዲና ለመመለስ ነበረ። ነገር ግን አትገቡም አሏቸው። መጨረሻ ደግሞ ሰይጣን መልእክት አስተላለፈ። ዑስማን መካ ተልከው ስለነበረ ዑስማን ተገለዋል የሚል መልእክት ደረሳቸው። ያን ጊዜ ሁሉም ሙባይዓ ማድረግ ጀመሩ አደረጉ ማለት ነው። አላኩል ያህል በዚህ በሙራሰላው በዚህ ወቅት እያሉ በሌላ ጊዜ የሚያደርጉትን ነገር ሰሐባዎች አደረጉ። ምን? ነብዩ ዓለይሂ ሰላቱ ወሰላም ኢዛ ተነኸመ የሆነ አክታ ነገር ካፋቸው ሲወጣ፣ አክታ ሲተፉ ማለት ነው። ተለቀው ኑኻመተሁ ቢአይዲህም ቢራሐቲ፣ አላሁ አክበር፣ በእጃቸው በመዳፋቸው ይቀበሉት ነበር ሰሐባዎች ማለት ነው። የነብዩ ዓለይሂ ሰላም አክታቸውን ኢዛ ተነኸመ መልእክተኛው ዓለይሂ ሰላቱ ወሰላም አክታቸውን ሲጠቀሙ ማለት ነው። ተለቀው ሰሐባዎች ይቀበሉታል። ኑኻመተሁ የመልእክተኛውን አክታቸውን ቢአይዲህም በእጆቻቸው፣ ቢራሐቲ ራሐማት መዳፍ ማለት ነው። በመዳፋቸው በእጃቸው ይቀበሉትና ثم يمسحون بها وجوههم ፊቶቻቸውን ያብሱበት ነበር። በማንኛውም ሰዓት የማያደርጉትን እዚህ ቦታ ላይ አደረጉት። ወሱዱረሁም ፊቶቻቸውን ያብሳሉ በነቢዩ ዓለይሂ ሰላቱ ወሰላም አክታና ወሱዱረሁም ደረቶቻቸውን ያብሱ ነበር። ማ أنهم ሰሐባዎች ከመሆናቸው ጋር ማ ካኑ የፍዐሉነ ሀዛ ይህን ካሁን በፊት ይፈጽሙ አልነበረም። ላኪን ነገር ግን ይህን ያደረጉ ለምንድን ነው? ሊአጅል ኢዛ ዛሀበ ረሱሉ ልኩፋሪ የነኚህ የከሃዲያኖች ተልኮ የመጣ የሆነው ሰው ማለት ነው ሲሄድ ይህን ድርጊት እያየ ነው አይደለ? አንደኛ ሰይፍ ይዘው ቆመዋል ታገባቸው። ሌላው ደግሞ መልእክተኛው አክታ ሲተፉ ረጅም ሰዓት ጨርሷል። ይሄ በአንድ ጊዜ በተወሰነ ሰከንድ ያለቀ እንዳይመስላችሁ ድርጊቱ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም የሆነ አክታ ሲተፉ ያን አክታቸውን ሰሐባዎች በእጃቸው ይቀበሉትና ፊታቸውና ደረታቸውን ያብሱበታል። ያ ተልከው የመጡ ሰዎች እያዩ ነው። አዎ እየተመለከቱ ነው ያሉት፣ ጉድ ማለት ነው። እየተመለከቱ ነው ያሉት ማለት ነው። ለምን ላኪን ሊአጅሊ ይህን ያደረጉ ምንድን ነው? ሊአጅሊ ኢዛ ዘሀበ ረሱሉ ልኩፋሪ ከከሃዲያኖች ተልኮ የመጣው ሰው ሲሄድ ለኩፋር ወደ ከሃዲያኖች ተመልሶ ሲሄድ ወደ መካ ማለት ነው። በየነ ለሁም ለነሱ ያብራራላቸው ዘንድ ማለት ነው። ሓለ ሰሓበት ረዲየላሁ ዐንሁም የሰሓባዎችን ሁኔታ መዓ ነቢይህም ዓለይሂ ሰላቱ ወሰላም ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያለውን ሁኔታቸውን እንዴት እንደሚያከብሯቸው እንዴት ቦታ እንደሚሰጧቸው። ወሊዛሊከ ለዚህም ሲባል ለማ ረጀዐ ረሱል ቁረይሽን ቁረይሾች ልከውት የመጣው ሰው ሲመለስ ኢላ ቁረይሽን ወደ ቁረይሾች ሲመለስ ማለት ነው። ቃለ አለ ወላሂ በጌታ ያመላለሁኛል ለቀድ ደኸልቱ ዐለ ልሙሉኪ ወኪስራ ወቀይሰረ ወነጃሺ አለ ፈለም አረ አሐደን ዩዐዚሙሁ አስሓቡሁ ሚስለ ማ ዩዐዚሙ አስሓቡ ሙሐመድን ሙሐመደን ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሁም ወአርዳሁም ወጀዛሁም ላሁ ዐና ኸይራ። ለዚህም ሲባል ቁረይሾች የላኩት ሰው ማለት ነው፣ ለድርድር የመጣው ሰው ማለት ነው። ሲመለስ ወደ መካ ሲመለስ ምን አላቸው? ወላሂ ያለ በጌታ ያመላለሁ። ሌላ መማል ያላቸው እንኳ ወላሂ ብለው ነው ቃሉ ይገለገሉታል። ወላሂ ብለው በአላህ ስም የሚሉት ፈጣሪ እንዳለ ያምናሉ። ምድርን የዘረጋ ሰማይን የገነባ ያለ ምሰሶ ሰማይን ያጓነ ከፍ አድርጎ ያጓነ ጌታ፣ ፀሐይ እንድትሽከረከር የሚያደርግ ጌታ፣ ጨረቃ፣ ከዋክብት፣ ዓለም እንዳለ የፈጠረ የሆነ ጌታ እንዳለ ያምናሉ። እነዚህ የሚያመልኳቸው የሚያጎበድዱላቸው ጣዖታቶች እንዳልፈጠሩ ዓለምን ያውቃሉ። ለምን ከጊዜ በኋላ ከገበያ እየተገዙ የሆነ ሰው ባለሙያ ጠራርቦ ያዘጋጀላቸውን ስጦታ እየሰጣቸው ነው የሚያመልኩትና ማለት ነው። እነዚህ እንኳን ይህን ግዝፈት ያለውን ዓለም አይደለም ራሳቸውን እንኳ ሐውልቱ በሐውልቱ መልክ የሚመለከው ራሱ እንዳልፈጠረ ያውቃል እያሉት ነው። ሁበል የሚባለው አሁን ከሻም ሀገር ሲያመጡት አንድ እጅ አልነበረውም፣ ቆማጣ ነበረው እንትን ሐውልቱ ማለት ነው። ተባብረው ወርቅ አሰባስበው በወርቅ ማለት ነው አንድ እጅ ሰሩለት አዘጋጁለት ማለት ነው። ልክ ሲታይ ሁለት እጅ እንዳለው ያው በሰው ስዕል ተደረገ ማለት ነው። ሁበል ዋናው አለቃው ማለት የጣዖታቸው ሁሉ አለቃው ከሻም ሀገር ነው የመጣው። ጠይብ አላ ኩሊ ሐሊን ይሄ ሰው ማለት ነው ወደ መካ ሲሄድ ወላሂ አለ መካ ውስጥ ሲገባ ማለት ነው ለቀድ ደኸልቱ ዐለ ልሙሉኪ እኔ ከተለያዩ ንጉሶች ጋር ተልኬ ሄጄ ገብቻለሁ አይቻለሁ። ወኪስራ ኪስራም ጋር ሄጃለሁ፣ ወቀይሰረ ቀይሰርም ጋር ሄጃለሁ፣ ወነጃሺ ነጃሺም ጋር ተልኬ ሄጃለሁኛል። ምንጊዜም የሚላክ ሰው ለሙፋወዳ ለድርድር የሚላክ ብቃት ያለው ሰው ነውና ማለት ነው። ጠይብ ምን አለ? ወላሂ ለቀድ ደኸልቱ ዐለ ልሙሉኪ ወኪስራ ወቀይሰረ ወነጃሺ ፈለም አረ አሐደን አንድንም አላየሁኛል ዩዐዚሙሁ አስሓቡሁ ባልደረባዎቹ ባልንጀራዎቹ የሚያከብሩት የሆነ አንድንም አላየሁም። مثل ما يعظم أصحاب محمد صلى الله عليه وسلم፣ ማነው أصحاب محمد محمدا፣ የሙሐመድ ባልደረባዎች ሙሐመድን እንደሚያከብሩት አንድም አላየሁም። የነጃሽንም ባልንጀራዎች አይቻለሁ፣ ለነጃሽ እንዳለ ክብር አይሰጡም። የቀይሰርንም አይቻለሁኝ፣ ታዛዦች ባልንጀራዎች እንዲህ ያለ ክብር ሲሰጡ አላየሁም። ኪስራንም እንደዛው የተለያዩ ንጉሶች የለም የሙሐመድ ባልንጀራዎች ለሙሐመድ እንደሚሰጡት ክብር አላየሁም። ምን ስላየ ሐታ አክታቸውን መልእክተኛው ዓለይሂ ሰላም ሲተፉ መሬት ላይ ሳይወድቅ መዳፋቸው ላይ አድርገው ፊታቸውንና ያ አላህ ደረታቸውን ሲቀቡ ማለት እንዲህ ያለ ይደረግላቸዋል። ሌሎች ንጉሶች አይደረግላቸውም ማለት ነው። ይሄ ለየት ያለ ነገር ነው። እዚች ቦታ ላይ ሌላ ቦታ የማያደርጉትን እዚህ ቦታ ላይ ሰሓባዎች ይህን አድርገዋል ይላሉ ሼክ ኢብኑ ዑሰይሚን ረሒመሁላሁ ተዓላ። ይህ ሁሉ ምንድነው? ከሃዲያኖችን ለማበሳጨት የሚደረግ ነገር ነው። እነሱ ነቢዩ ዓለይሂ ሰላም እያወረዱ ያለ አይደል? ደጋሚ ነው፣ ጠንቋይ ነው፣ የቀደምት ህዝቦችን አፈ ታሪክ የሚያነብ የፈረካከሰን ነው እያሉ ያው በጦር እየከፈቱ በተለያየ ተዋግተዋል አይደል? ተዋግተዋል አይደል? ይሄ ሰሓቦች ጋር እኛ ጋር ትልቅ ቦታ ያለው ሰው ነው ለማለት እንዲበሳጩ ለማድረግ የተገለገሉት ነገር ማለት ነው። المهم አሉ الشيخ ابن عثيمين رحمه الله تعالى أن القيام على الرجل በአንድ ሰው ላይ መቆም إذا كان المقصود به حفظ الرجل ያንን ሰው ለመጠበቅ ከሆነ ከአደጋ፣ ያንን ሰው ከአደጋ ለመጠበቅ ከሆነ እሱ ቁጭ ብሎ እያለ፣ أو كان المقصود ወይም ዓላማው ከሆነ به በሱ إغاظة العدو ጠላት እንዲበሳጭና እንዲናደድ እንዲቃጠል ለማድረግ ፈልጎ ከሆነ فإن هذا لا بأس به ችግር የለውም፣ ولا حرج فيه ምንም አይነት ወንጀል የለበትም። وإلا አሊያ ግን فهو منهي عنه ክልክል ነው። በቃ አንድ ሰው ከቁጭ ካለ አንተ ለሱ ብለህ መቆም የለብህም። ሐታ ሶላት የሚያሰግድ ሰው እንኳ ከሆነ ኢማሙ ቁጭ ካለ በሆነ ዑዝር ተከታዮች ቁጭ ማለት ነው ያለባቸው ነው የሚሉት ሼኹ ረሒመሁላሁ ተዓላ። ثالثا ሶስተኛው أن من أنعم الله عليه الله عز وجل ፋኢዳዎች ማለት ነው። أن من أنعم الله عليه بنعمة አላህ ስብሓነሁ ወተዓላ የሆነ ውለታ የዋለለት፣ አላህ የሆነ ውለታ ከዋለልህ የሆነ ጸጋ ማለት ጤናህን መልሶ ሊሆን ይችላል፣ ልጅ ማግኘት ሊሆን ይችላል፣ ያማረ ትዳር ሊሆን ይችላል፣ ሀብት ሊሆን ይችላል፣ ዒልም ሊሆን ይችላል። ብቻ أن من أنعم الله عليه بنعمة አላህ በሆነ ጸጋ ያጠቃቀመው የሆነ ሰው فإن من السنة ከሱና ይመደባል أن يتصدق بشيء من ماله ከገንዘቡ የሆነ ነገር መሰደቁ ማለት ነው። ለአላህ ብሎ የሆነ ነገር መሰደቁ በቃ የሆነ አላህ በሆነ ጸጋ ካምቦሻቦሸህ የሆነ ጸጋ አላህ የሆነ ውለታ ከዋለልህ ናም ከገንዘብህ የተወሰነ ነገር መሰደቅህ ምንድን ነው አሉ ሼኹ? من السنة ከሱና ይመደባል። ለምን? فإن النبي صلى الله عليه وسلم ነቢዩ ሙሐመድ عليه الصلاة والسلام أقر كعب بن مالك رضي الله عنه ከዕብ ብን ማሊክን ኢቅራር አድርገውለታል፣ አጽድቀውለታልና على أن يتصدق بشيء من ماله ከገንዘቡ የሆነ ነገር ሊሰድቅ ብሎ ሲያናግራቸው ሙሉ ሙሉ ገንዘብህን አትሰድቅ ነው ያሉት እንጂ አይ አይቻልም ብሎ አልከለከሉትም። መልእክተኛው ዓለይሂ ሰላቱ ወሰላም ሙሉ በሙሉ ገንዘብህን አትስጥ አላሉትም። أمسك عليك بعض ምን አሉት? بعض مالك ነው ያሉት። ከገንዘብህ ከፊሉን ያዝ ነው ያሉት። فهو خير لك ነው ያሉት። በአጠቃላይ ሊያወጣ ፈልጎ ማለት ነው። ከፊሉን አሉት እንጂ አይ አይቻልም ይሄ መሆን የለበትም አላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ማንኛውም ሰው አላህ የሆነ ውለታ ከዋለለት ከገንዘቡ የሆነ ሰደቃ መሰደቅ አለበት። አላህ በሚወደው መንገድ ላይ ማውጣት ማለት ነው። ሰደቃ ሲባል እኛ አገር ለየት ያለ ሌላ ሰደቃ ነው ሙባደራ ሰው የሚያደርገው። ይሄ 7 ቀን 40 ላይ 40 ላይ ይደረጋል አይደል? በላ ወር ላይ ነው፣ አንድ ወር ላይ ነው፣ 40 ላይ 40 በአመት የሚሰደቀው ሰደቃ እንደዚያ ይመስላቸዋል። ይሄ ቢድዓ ነው፣ ምንም አጅር የለውም። ቢድዓ በቢድዓ ላይ የተመሰረተ ነገር ሙሕደት ነገር አጅር አለው? አበደን የለውም። ወላሂ እያንዳንዷ ስራ አላህ ዘንድ አጅር ታገኝባት ዘንድ ምን ያስፈልጋል? ምን ያስፈልጋል? ኢኽላስና ምን ሙታበዓ፣ ኢኽላስና ሙታበዓ። ይህ ቢድዓ ነው፣ ሙሕደት ነው። በዲናችን ላይ ሙሕደት የሆነ ነገር من عمل عملا ليس عليه أمرنا فهو ምንድን ነው? ረድ ነው፣ መቅቡል ነው አይደለም፣ ረድ መርዱድ ባጢል፣ አላህ አይቀበለውም ነው። አይና طيب አላህ በሚወደው መንገድ ላይ ብቻ ወጪ አውጣ።
መስጂድ ይገነባ ከሆነ መስጂድ ላይ ጨምር። የቲሞች ካሉ ለየቲሞች ስጣቸው። ሙሕታጆች ፉቀራዎች ካሉ ስጣቸው። ሙስሊሞች የሚገለገሉበት ነገር ካለ የተለያየ ናም መድረሳ ሊሆን ይችላል፣ እስላማዊ የሆነ መድረሳ አላህ በሚወደው መንገድ ላይ ወጣ ወጣ። እስላማዊ የሆኑ ትክክለኛ የተውሂድ ኪታቦች፣ የሰለፎችን መንሃጅ የሚያረጋግጡ ኪታቦችን እነዛን ገዝተህ ወቅፍ አድርግ። ምሳሌ በዛ ነገር ማለት ነው። አላህ በሚወደው ነገር ላይ ወጭ ማውጣቱ አላህ የሆነ ጸጋ ለዋለለት ሰው هذا من السنة ከሱና ይመደባል። ይህን ያደረገው ከዕብ ለምንድን ነው? ተውበተን ኢለላህ ዐዘ ወጀል፣ ወደ አላህ ስብሓነሁ ወተዓላ የተመለ ማነው አላህ ተውባውን የተቀበለው ስለሆነ ማለት ለማ ሐሰለ ለሁ ሚን ሀዘ ልአምር ልዐዚም፣ የትልቅ የሆነ ነገር ሲከሰትለት አለዚ ካነ ፈኽረን ለሁ ኢላ የውም ልቅያማ፣ ቅያማ ቀን ድረስ ለሱ ምንድን ነው? ፈኽር ነው። ለከዕብ ምንድን ነው? ፈኽር ነው። ስብሓን እሱ ሞቷል። ነገር ግን ቅያማ ቀን ድረስ ታሪካቸው በቁርአን ናም እየተነበበ ስለሆነ ማለት ነው። ይሄ ሲከሰት ሰደቃ ሰደቀ ማለት ነው። ይህ መልእክተኛው ኢቅራር ስላደረጉ መልእክተኛው አንድ ነገር ሲደረግ አይተው ዝም ካሉ ያ ነገር ምንድን ነው? ሱና። ثم ذكر كعب بن مالك رضي الله عنه، كعب بن مالك، نعم نتوقف هنا، نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.